በላይ ዘለቀማ እንደ የኢትዮጵያ እንትን የጎጃም ዋነኛው ጀግናው ነው እንጂ።
እንዲያው ስለ ጀግንነቱ እስኪ የሆነ ነገር በለኝ።
እሱ ጀግናው በላይ ዘለቀማ ይኸው አሁንም በላይ በላይ እየተባለውን ትሰማለህ ልጄ፣ እንትን ማትል በላይ ዘለቀ ፋሽስት መጦ ይሄ እሳት ወገቡ እሳት የሆነውን በላይ ዘለቀ በዚህና በዚህ እንዲያርጎ ድራሹን አጥፍቶ ይሄ ነው። ኃይለ ሥላሴ ጨካኝ አረመኔ ናቸው። የክፉ ቀን የሚሆነውን ጀግናውን አረመኔ አታለው ወስደው አንድ ስልጣን ሰጠው እንትን ማለት ሲገባላቸውም ናበልተው ይሄ ነው። እሳቸው እንትን ሀገር ነው የሄዱ፣ እንግሊዝ ሀገር ሄደው ነው ሸሽተው ነፍሳቸውን አወጣው የመጡ። ሰላም ባረጋችን የደጃዝማች መንገሻ በሜጫ፣ እነ ገረመው ወንዳውክ በቋሪት፣ በላይ ዘለቀ በሶማ ይህንን ይዞ ያደረጉ ጀግና ነው። በላይ ዘለቀ አገሪቱን የሚያስጠራ ጀግና ነበር። እና እንዲያርገው ወሰዱት፣ ሰቀሉት፣ ሰቀሉት። እዚህ ላይ ክፉ ናቸው። ደጃይ መንገሻ እንዲያውም የእሳቸው አሟሟት ይከፋል። ቢትወደድ መንገሻ ላለው ብለው አታለው ወስደው በመርዝ እንትን በመርዝ ሽቦ ቀፎ እንዲሆኖ ወደዚህ ሲሄዱ እንዲህ ሲል ያ መርዝ አህያ ደርመን ያዛት አህያ ታውቃለህ? እንደዚያችሁ ነው እያዘኑ እንዲያችሁ ነው የሞቱ ናቸው። እነዚህን አድርጎ የፈጀብን ነው ኃይለ ሥላሴ። ጥሩ ሆኖ ሲመሩ መቆየታቸው ሸጋ ሳሉ ኋላ ጀግኖችን ሸሽተው ቢቆይተው እንኳ አይዟችኋለሁ ልጆቻችን በሉ እስቲ ቢሉ ደህና ነበር። አገር ስትወጣ 5 ዓመት ሸሽተው ኑሮ በ5 ዓመታቸው ገብተው ና ግባ በላይ በላይ ነው የምትለኝ እናቴ በላይ ብላኛለች ብሎ እንዲያ የሆነ ይደረግ ነው።
ዛሬ እንደ በላይ አይነት ጀግና ሰው ለምን ጠፋ?
ማን አስወጣው? ማን ነው ይሄ ባህር ዳሩ ጀግናውን?
አርበኛ ዘመነ ካሴ።
አንደኛ ዘመነ ካሴ፣ ደግሞ ይሄ ማን ነው አሳምነው ጽጌ እንዲያርጎ ሰራዊት አስከብሮ ነገ ኢትዮጵያን እንደዚህ እንደ ፋኖ ሆኖ ትግሬ አሁን እንዲያውን አትፋፋብን ነበር። እንደሚያደርገውን እንዲያርጎ መንግስት እዚያው ላይ ያስገደሉት። ማን ያስወጣል እንደ በላይ ዘለቀ? በላይ ዘለቀ እኮ ጀግናው በእጁ እንትን ብሎ እዚያው ጫካውን ይዞ ሂዶ እንትን የሚል ጀግና ነው እኮ። እና እዚህ ላይ ሲወጣ ተሎ ለቀም ናበል እየተባለ እንትን የሚባል ነው።
እስኪ በዚህ ጦርነት ዙሪያም እንደው ሀሳብ አስተያየት ካለ።
የጦርነቱ ዓለም ተቸግራ ነው ተቀምጣ። ዓለም የተቸገረች መንግስት መንግስት ሲተካ መንግስት ይተካል። መንግስት ተተክቶ መንግስታችን አለ እያልን እያጨበጨበ እንኳን ሌላ በመለስ ጊዜ ዋናው ጦርነት ስንት ወንድሞቻችን ያለቁ አስመራ ነበር። ታስመራ ያለው መንግስታችን ጋር ተስማምቶ ተስንት መንግስቶች ጋር አስማምቶ ሰላማዊ ሰልፍ እያረገ ሂደን ባናይ በቴሌቪዥን እናያለን። ሸጋ አረገ ይሄ መንግስትማ መንግስት ነው እያለ አጨብጭበን እጃችን ላጥ እስተሚል ጠብ ጠብ ያልተረክበን ዛር አሁንም አላወቅም። በጥቅሉ የአማራ ህዝብ እያለቀ አለቁ። ቤቱ ይቆጥረው ቤቱ ይቆጥረው ያለቁት አለቁ። ያ ስለሆነ በቃ ምንም ነገ እነዚያ ተረሱ። ደግሞ አሁንም ይኸው የቀጠሉ ሄደዋል ወንድሞቻችን። አሁንም በዚያው ላይ ነው ያሉ ወንድሞቻችንም አሁንም በሰላም ይመልሳቸው። እነዚህ ወንድሞቻችንም ልቦና ሰጥቶ ወንድሞቻችን ናቸው፣ ዘመድ ወገኖቻችን ናቸው። ከመንግስት ጋር ስምሙ ሆነው ለመኖር ያብቃን። ከብት እያረድን በቅርጫቷ እያዝን የተከፋፈልን ያችን ወደዚህ ያልን። አሁን ደግሞ ምን ምን የመሰለውን በግ እያረድን እየተዝናናን ከልጆቻችን ጋራ፣ ልጅ ደግሞ የተማረ ልጅ በጉን ነድቶ እየመጣ ያን ሁሉ አሁን ማስደሰት ዝም ብሎ ምን ዘይቱን 10 ሌትር
10 ሌትር ዘይት ያመጣል።
5 ሌትር ዘይት ይመጣል። ሁለት ሲያመጡ 10 ያ ይመጣ። እንዲያች ሆነን አሁን ምን ቢራ ካሳ ካሳ ቢራ ይመጣል። ያን ሆነን ዓለም ዓለም ገንዘቡ ግን ትንሽ አሁን ትንሽ ገንዘቡ አልበረከተልሽ። ቀደም 1000 ብር የሚበላ ልጅ በጣም ከባድ ነበር። የ1000 ብር የበላ ልጅ 1000 ብር ይበላል ሲባል በጣም ዓለም ነበር። ያች 1000 ብር 10 ሳንቲም ሶስት ጠላ፣ ያች 1000 ብር ጤፍ በ25 ሳንቲም፣ በኋላ በ50 ደግሞ ወደድ እያለ እየጨመረ ኋላ በብር አንድ በቁና ነው፣ በሻህኒ አይደለም። እኒያ ያን የሚደረግ ዓለም አሳልፈናል። ያን የመሰለ ዓለም አሳለፍን። አሁን እንዲህ ያለው ደረስን። አሁን እህሉም ሁሉም ነገር ተያይዞ ተወደደ። ብሩ ቢመጣም በዚያም ሰርቶ የመንግስት ሰራተኞችም ልጆች ቢያመጡ ቢበሉም ተምን ያርጓት። አንዱ ልጅ ወደ 10,000 ብር ይበላ ነበር። ያች 10,000 ብር ምን ትሁን? ጤፍ 5,000 ብር፣ የቤት ኪራይ አለ። ያ ያ የሆነ ይህን የመሰለ ችግር ደርሶብናል። እና ኑሮው ልጆቻችን ተዝናንተው ነው ያደጉ። የቀደም በእንትን በዚች ባቡጀዴ እንዲያ ሆኖ ባቡጀዴ አሁን ተወንበር ላይ ቀምጠው ልጆቻችን አበባ ሆነው በእነሱ ጊዜ ብቻ አሁን ይሄ ደረሰ እንጂ ዓለም ነው፣ ዓለም ኑሮ ነው። እና በእነሱ ጊዜ መጩ ይህ ጦርነቱ፣ ይህ እንዲህ ክፉ ነገሩ ይህ በዛብን እንጂ አሁንም ዓለም ነው። ይህንን ፈጣሪ በሰላም ቢያደርግልን አሁን ዓለም ነው፣ እንደ ጊዜው እንሆን እንኖራለን። ጤፍ በ50 በ60 እንትን ብር እንገዛለን። አሁን እንዲያ ሆነን የምንበላው አላሳጣንም። በግ በ100 ብር የሚገዛ በግ ተትመንያ ነበር። አሁን ዛሬ በግ 7,000 ብር፣ 8,000 ብር፣ 14,000 ብር ይለዋል እንደው። እና እንዲህ ያለ ነገር ሆኗል። ያንንም ሆኖ አልጎደለብንም፣ እየበላን እየጠጣን ነው። ሆኖ ደስተን እንኖራለን ልጄ። እና አሁንም የሚመጣውን ትውልድ አስቡ። እኛ በልተናል፣ ጠጥተናል፣ ለብሰናል፣ ሞግሰናል፣ አሳልፈነዋል። እና እናንተም ትንሽ በአሁኑ ጊዜ እናንተ ደግሞ ትንሽ ጦለታችሁን ብታረጉም ጥሩ ነው። ጦለት ጥሩ ነው፣ ፈጣሪ ይወደዋል። አሁን ወደ ጦለት የሚገባ የለም። እና ይህን የመሰለ ዓለም አሳልፈናል። አሁንም ዓለሙም ጥሩ ነው። የኢትዮጵያን ጠላት ዳርና ዳር ያለውን ወዲያ እንትን ያ ወዲያ ይደምስልን፣ ሰላም ነገር ያምጣልን። ሰላም ነገር አምጥቶ በሰላም እንኖራለን። መንግስት ተመንግስት ያስማማልን። በቃ ይሄ ነው፣ ጨርሻለሁ።
ድሮ መንግስት ጋር ያላችሁ ግንኙነት እንዴት ነበረ?
መንግስት ያለ ግንኙነት
የድሮ መንግስትና የአሁኑን እስኪ።
የድሮ መንግስት ጥሩ ነው። በብር 50 ነበር የሚከፈል ግብር። ብር 50፣ 50 ሳንቲም ነበረች እንጂ በኋላ ብር 50 ሆነ ብሎ ቋሪት የሚባል ሀገር አለ፣ ደጋዳሞት የሚባል ሀገር አለ። ይሄ ሰከላ ሸጋ ነው፣ ህግ አዋቂ ነው። ተዚህ የመንግስት ጋር ሆኖ አይ መንግስት ያመጣው ጥሩ ነው ብሎ ያንን ከፈለ። ያን ከፍልም ብሎ ተገናኝቶ ጣሊያን የሚባል ሀገር ላይ ብዙ ጦርነት ሆኖ ስንት አባቶች አለቁ።
ስንት ተዚህም አለቀ እዚያም አለቀ። መንግስት ግንኙነት ይሄ ሸጋ የሆነ መንግስት ነበር። ኃይለ ሥላሴ ሸጋ መንግስት ነበሩ። ጥሩ አድርገው እስከ 40 ዓመት ገዙ። ይኸው በ50 ሳንቲም ጀምረው ኋላ ብር፣ ኋላ ብር ታምሳ ሆነብን ብሎ ነው። የአሁኑ ትንሽ ችግር አለው። መንግስት ጥሩ ነው። ምርቱም በረከተ። ምርቱ የበረከተ ማዳበሪያ የሚባል አይታወቅም ነበር። ማዳበሪያን ሰጠ። ማዳበሪያ ሲሰጠው ምርት በምርት ላይ የዛን ጊዜ ረሃብ ነበር። ጎመን ታውቃለህ ልጅ?
አዎ።
ጎመን በቶፋ ቀቅሎ ያን ነበረ በኩርማን እንጀራ የሚበላ። ያን በዚያች አድርጎ ነበረ። አሁን የተሻሻለ ሁኖ ዝም ብሎ ማንን በልቶት ያንን ጎመን የምትባል እንደ ስጋ ሁና በዘይት ቀብጣ በቅቤ ይባላል። ቅቤን ታውቃለህ?
አዎ።
እና እንደዚህ ያለ ጊዜ የሆነበት ነው። አሁን የተሻሻለ ጊዜ ነው እና ትንሽ መንግስታችን አሁን እየወቀስ ነው መንግስታችን። በምንድን በለኝ፣ በምን በለኝ እንጂ።
በምን?
በምንማ ማዳበሪያ ለመደ አልምዶ በ40 ብር ነበረ አንድ ከረጢት። አሁን እየቆየ መጨመር ምርቱ አናረግም ሲል አዲስ ሀገሮች መሬቶች አሉ፣ በበረሃ ስንት ወንድሞች አሉ፣ ጠይቃለሁኝ፣ ይነግሩኛል። ኧረ አናለምድም እንደ እንትን ሶማሌ ነበረች የዛን ጊዜ የምትዋጋ በደርግ ጊዜ ሶማሌ እንደ ሶማሌ ነው የምትሆኑ፣ የመንግስትን እንትን ታልተቀበላችሁ ሶማሌ ናችሁ ብሎ መንግስት ግድ አስገባ። ያንን መሬት አለመዱት። ተለመደ መሬት ደግሞ እየቆየ ጨመር እየቆየ ጨመር። ዘንድሮ እንዲያውም የለም 1 ለ2 እንዲህ ያለ ነገር ደርሶ ህዝቡ በሀዘን በእንጉርጉሮ በልቅሶ ላይ ነው ያለ።